بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. من ነበር ያደረስነው?
أعوذ بالله من الشيطان
أعوذ بالله من الشيطان الرجيم. أعوذ بالله من الشيطان الرجيم. እሺ፣ እና ያው የሶላትን ሩክኖች ጀምረናል። الركن الأول قيام ነው። ለሶላት መቆም ሰውየው የሚችል ከሆነ መቆም እንዳለበት ተመልክተናል። ይሄ የሶላቱ ዋና ሩክን ነው ወይም ዋና ማዕዘን ምሰሶ ነው። ሰውየው መቆም እየቻለ ቁጭ ብሎ የሚሰግድ ከሆነ ፈርድ ሶላትን ተቀባይነት እንደሌለውና እንደሚበላሽበት ነው። ሁለተኛው ደግሞ ተክቢረቱል ኢህራም ነው። ሰውየው ወደ ሶላት በሚገባበት ሰዓት ያው በውስጡ ነይቶ አላሁ አክበር ማለት እንዳለበት እንዲሁም ደግሞ መጨረሻዋ ተስሊም እንደሆነ ያው ከመጨረሻ ይመጣልናል ኢንሻአላህ። ይሄ ነው ሩክን ሳኒ ተክቢረቱል ኢህራም ነው። ከተክቢረቱል ኢህራም በኋላ ዋጅብ ባይሆንም ወይ ሩክን ባይሆንም እግር መንገድ ለማስተማር ስለሆነ سبحانك اللهم وبحمدك وتبارك اسمك وتعالى جدك ولا إله غيرك የሚለውን ዚክር ማለት እንዳለበትና ሌሎችም በተለያዩ ኩቱቦች የተጠቀሱ የሆኑ ዱዓ እስቲፍታህ የሚባሉ እንዳሉ ይህንን ተመልክተናል። ከዛ ዱዓ እስቲፍታህን ካነበበ በኋላ ይህንን ቀጥሎ ያነባል። أعوذ بالله من الشيطان الرجيم ይላል። ከዛ በፊት ያው بسم الله الرحمن الرحيم ብሎ أعوذ بالله من الشيطان الرجيم معنى أعوذ ማለት ألوذ እጠበቃለሁ ማለት ነው። وألتجئ እደገፋለሁ ማለት ነው። وألتجئ እጠጋለሁ፣ وأعتصم እጠበቃለሁ፣ بك በአንተ እጠበቃለሁ ማለት ነው። ألوذ እጠጋለሁ፣ ألوذ እሸሻለሁ፣ እጠጋለሁ። وألتجئ ወደ አንተው እጠጋለሁ። ألوذ በአንተ እሸሻለሁ፣ وألتجئ ወደ አንተ እጠጋለሁ፣ وأعتصم በአንተ እጠበቃለሁ። እና አማርኛውን ያዙት ለመለየት ያክል ألوذ በአንተ እጠበቃለሁ፣ በአንተ እሸሻለሁ። وألتجئ በአንተ እጠጋለሁ፣ وأعتصم በአንተ እጠበቃለሁ። ألوذ በአንተ እሸሻለሁ፣ وألتجئ በአንተ እጠጋለሁ፣ وأعتصم በአንተ እጠበቃለሁ። بك በአንተ የአላህ ጌታዬ ሆይ من الشيطان الرجيم ከተረገመውና እርጉም የተቀጠቀጠ ከሆነው ሸይጣን المطرود የተባረረ المبعد የተራቀ ከሆነው عن رحمة الله ከአላህ እዝነት ከተባረረውና ከአላህ እዝነት ከተራቀው ሸይጣን በአንተ እጠበቃለሁ፣ ወደ አንተ እጠጋለሁ፣ በአንተ እሸሻለሁ። ከሱ ተንኮል አንተ ጠብቀኝ ማለት ነው። من الشيطان ከሰይጣን ከሸይጣን الرجيم የተቀጠቀጠ የሆነው ማለት ነው። رجيم እርጉም፣ المطرود የተባረረ፣ المبعد የተራቀ عن رحمة الله ከአላህ እዝነት የተባረረ የሆነው ከሱ አንተ ጠብቀኝ፣ በአንተ እጠበቃለሁ ማለት ነው። ይህንን لا يضرني አይጎዳኝም፣ في ديني በዲኔም እንዳይጎዳኝ፣ ولا في دنياي በዱንያዬም እንዳይጎዳኝ በአንተ ሸሻለሁ ማለት ነው። ألوذ በአንተ ሸሻለሁ፣ وألتجئ በአንተ እጠጋለሁ፣ وأعتصم በአንተ እጠበቃለሁ፣ بك በአንተ يا الله አንተ ጌታ ሆይ من الشيطان الرجيم ከተቀጠቀጠው ሰይጣን المطرود የተባረረ المبعد የተራቀ عن رحمة الله ከአላህ እዝነት لا يضرني እንዳይጎዳኝ ጌታ ያደራህን ይሄ ሸይጣን في ديني በዲኔም ሆነ ولا في دنياي በዱንያዬም እንዳይጎዳኝ ማለት ነው ማዕናው። ቅራአቱ ላይ የሚቀረው ግን أعوذ بالله من الشيطان الرجيم ነው። ማዕናው ይሄ ነው ማለት ነው። ውጭ ላይ የነገረው ተግባባና ግልጽ ነው ይሄ። እና ይሄን أعوذ بالله من الشيطان الرجيم አሁን በፈሰር ነው የተቀመጠውን أعوذ بالله من الشيطان الرجيم ይቀራል። ከዛ وقراءة الفاتحة ይቀጥላል። ፋቲሐን መቅራት ركن في كل ركعة በእያንዳንዱ ረክዓ ላይ ሩክን ናት። أعوذ بالله من الشيطان الرجيم ምንም አይደለም ብትቀራው ጥሩ ነው ይበረታታል እንጂ إذا قرأت القرآن فاستعذ بالله من الشيطان الرجيم እንጂ አለበለዚያ እሱ ካልተቀራ እንትኑ ቁርአኑ አልተቀራም ማለት ነው አይባልም። ዋናው ፋቲሃ መቀራቱ ነው፣ ሩክኑ ይሄ ነው። ተግባባን አይደል? ያንኛው ግን እንደ ዱዓው እስቲፍታሁ ሁሉ ዱዓ እስቲፍታህ ግዳጅ አይደለም፣ የሚበረታታ ነገር ነው። ከዛሊከ أعوذ بالله من الشيطان الرجيم ያለው ማለት ነው። وقراءة الفاتحة ፋቲሃን መቅራት ركن ሩክን ነው። في كل ركعة በእያንዳንዷ ረክዓ ዋና አስፈላጊ የሶላቷ ማዕዘን ነው። كما في حديث ልክ ይህንን ሐዲስ ይመስል لا صلاة ሶላት የለውም አሉ لمن لم يقرأ ላላነበበ بفاتحة الكتاب ፋቲሐተል ኪታብን ያላነበበ ፋቲሐተል ኪታብን ያላነበበ ሶላት የለውም። وهي أم القرآن እሷም ደግሞ የቁርአን እናት ናት። أصل القرآن የቁርአን ዋና መሰረት ናት። ማን ማለት ነው? ፋቲሃ። ፋቲሃን ያልቀራ ሰው ምን የለውም? ሶላት የለውም። ይህንን ቡኻሪ ዘግበውታል፣ وغيره ሌሎችም ዘግበዋል። ፋቲሃን ያልቀራ ሰው ሶላት እንደሌለው ማለት ነው። ተግባባን። وهي እቺ ቢስሚላህ እቺ ፋቲሃ أم القرآن የቁርአን እናት ዋናው ክፍል ናት። لأنها أصل القرآن የቁርአን መሰረት ናት። والأم እናት ማለት الأصل መሰረት ማለት ነው መገኛ። وإنما صارت أصل القرآن የቁርአን ዋና መሰረት የሆነችው እንትን ፋቲሃ لأن الله تعالى ምክንያቱም አላህ أودعها አስቀምጧታል። مجموع ما في السور ሱወር ውስጥ ያለውን ሁሉ ውስጧ አስቀምጧል። لأن فيها ቁርአን ውስጥ ያለው ነገር ሁሉ ፋቲሃ ውስጥ ታጭቆ ታገኘዋለህ። በፋቲሃ ታቅፎ ማለት ነው። في السور ለምን? لأن فيها ምክንያቱም ፋቲሃ ውስጥ إثبات الربوبية والعبودية ሩቡብያንም የሚያረጋግጥ አለባት፣ والعبودية ዑቡድያን የሚያረጋግጥ አለባት። وهذا هو المقصود بالقرآن። ቁርአን ማለት እንግዲህ የተፈለገው ደግሞ ይሄ ነው። ቁርአን ስለ ሩቡብያና ስለ ኡሉህያ ነው አብዛኛው የሚያጠነጥነው አይደል እንዴ? ውስጥ ላይ ያው ነብዩንም ብትከተል ዑቡድያ ነው፣ አላህን መገዛት ነው አይደል? ስለዚህ ቁርአን ውስጥ ምን አለ? الحمد لله رب العالمين الرحمن الرحيم مالك يوم الدين ሩቡብያ ነው። ይሄ ሩቡብያ ነው። رب العالمين ስትል ምንድን ነው? ሩቡብያ ነው። مالك يوم الدين ሩቡብያ ነው። إياك نعبد وإياك نستعين ስትል ደግሞ ምንድን ነው? ኡሉህያ ነው። ስለዚህ ኡሉህያ ዑቡድያንና ሩቡብያን ይዟል። ቁርአን ደግሞ የሚያጠነጥነው በዚህ ነው። ሩቡብያና ምንን ይዟል። كذلك أسماء صفاتን ይዟል ፋቲሃ። ስለዚህ أصل القرآن ማለት ደግሞ በቁርአን ውስጥ የታሰበው የተፈለገው ነገር ምንድን ነው ከተባለ ተውሂድ ነው አይደል? ተውሂድ ነው ዋናው ተውሂድ ነው። ቁርአን ውስጥ እንግዲህ ተውሂድ ነው። ሁሉም በተውሂድ ዙሪያ ወይ ተውሂድ ነው ወይማ مكملات التوحيد ወይ ደግሞ የተውሂድ ማሟያ ነው ቁርአን፣ ወይ ደግሞ ተውሂድን የያዙ ሰዎች የሚያገኙትን ደረጃ ነው የሚናገረው፣ ወይ ደግሞ كما قال ابن القيم رحمه الله ማለት ነው። ቁርአን ከዛ አያገኝም። ወይ ቀጥታ ተውሂድን ነው የሚነግርህ፣ ወይ የተውሂድን ማሟያ ነው፣ ወይ ደግሞ የተውሂድ ሰዎች የሚያገኙትን ሽልማት የጀነት ሰዎችን ነው፣ ወይ ደግሞ ተውሂድን በማፈንገጣቸው የደረሰባቸውን ቅጣት ቂሷ ነው የሚነግርህ። ስለዚህ ዙሪያው የሚያጠነጥነው በምን ላይ ነው? በተውሂድ ላይ ነው። ፋቲሃ ቁርአን ውስጥ ያለው መቅሱድ ዋናው ደግሞ ይሄ ነው። የቁርአን መቅሱድ ይሄ ነው። ይሄ የቁርአን መቅሱድ ደግሞ ማን ውስጥ አለ? ፋቲሃ ውስጥ። ለምን? لأن فيها أي لأن في الفاتحة ፋቲሃ ውስጥ إثبات الربوبية والعبودية ዑቡድያንና ሩቡብያን የሚያረጋግጥ ነገር ስላለባት የቁርአኑ አብዛኛው ክፍል ደግሞ ይሄ ነው። ስለዚህ ፋቲሃ ውስጥ አለ ማለት ነው። የቁርአኑ መሰረት የተባለችው ለዚህ ነው ማለት ነው። ተግባባን እንጂ አለበለዚያ ስለ ዘካ የለባት፣ ስለ ጾም የለም እኮ ብዙ ነገር አይደል እና ብዙ እንደዚህ ሰፋ ያለ ነገር የለም። ግን ውስጥ ላይ የምታየው ነገር ዋና እንትን እንደ ጀዋሚዕ አልከሊም ሆኖ ስብስብ አድርጎ የያዘው ያቀፈው ነገር የቁርአን መሰረት የተባለው ዋናውን ክፍል ስለያዘች ነው። ተግባባን አይደል? ከዛ ይቀጥላል። أعوذ بالله من الشيطان الرجيم ካለ በኋላ ሰውየው ፋቲሃን የግድ መቅራት ስላለበት፣ ምክንያቱም ያለ ፋቲሃ ሶላት የለም ስላሉ መልእክተኛው ነብይ عليه الصلاة والسلام፣ ከዛ ፋቲሃን መቅራት ይጀምራል። ፋቲሃን ሲቀራ ምን ብሎ ይጀምራል? بسم الله الرحمن الرحيم بسم الله الرحمن الرحيم ብሎ ይጀምራል። ፋቲሃን ሲቀራ بسم الله الرحمن الرحيم آية من الفاتحة ይላሉ ኢማሙ ሻፊዒ ማለት ነው። ሌሎች ደግሞ آية من الفاتحة አትባልም። بسم الله الرحمن الرحيم የቁርአን አያ ናት። ይሄ የቁርአን አያ ናት። بسم الله الرحمن الرحيم ተግባባን አይደል? بسم الله الرحمن الرحيم የቁርአን አያ ናት። በቁርአን ውስጥ መጀመሪያ ላይ ሁሉም ሱራዎች ላይ إلا سورة براءة ሁሉም ላይ ትመጣለች አይደል? ቁርአን ናት። ወይም ደግሞ بعض الآية ናት። إنه من سليمان وإنه بسم الله الرحمن الرحيم ያለውን ይመስል بعض الآية ናት። ስለዚህ የፋቲሃ አንድ አካል ተደርጋ ትቆጠራለች ወይ አትቆጠርም? ብዙ ደሊሎች የሚያስቱት በዚህ ነው። بسم الله الرحمن الرحيم من الفاتحة ተብላ አትመደብም፣ አንድ አንቀጽ ተደርጋ አትቆጠርም። ይሄ ኸጠል ዑስማንያ ላይ 1 2 3 ብለው ያመጡታል። ፋቲሃን አንድ ብለው ይቆጥራሉ። እሱ ኸጠል ዑስማንያ። ስለዚህ اهدنا الصراط المستقيم صراط الذين أنعمت عليهم የሚለው ላይ ስድስተኛ አለ፣ ሰባት አንቀጽ ያው መጨረሻ ላይ غير المغضوب عليهم ولا الضالين ላይ ያልቃል ማለት ነው። ስለዚህ ዋናው ያው ረዘም እንዳይልባችሁ بسم الله الرحمن الرحيم መቀራት አለበት፣ ይበረታታል። ነገር ግን እሷ ካልተቀራች ሶላቱ አይቻልም ወደሚለው አንሄድም ይላሉ። ወይም በሲር ትቀራለች፣ የተለያየ ማለት ነው። ግን በሲር እንቀራታለን ማለት ነው። ተግባባና እንጂ ፋቲሃ ጎድሏልና ሶላቱ ተበላሽቷል፣ አንዱ ሩክን ጥሷል አይባልም። ቢስሚላህ الرحمن الرحيم ብትቀር ማለት ነው። بسم الله الرحمن الرحيم በአላህ ስም الرحمن የሰፊ እዝነት ባለቤት በሆነው ጌታ ስም፣ الرحيم እዝነቱን ከባሮቹ ለፈለገው አድራሽ በሆነው ጌታ ስም በረከት በመታገዝ ያው እቀራለሁ ማለት ነው። ወደፊት ልትቀራ ነው ፋቲሃ። በረከቱን ይሄ በረከት ነው። واستعانة እገዛም መጠየቅ ነው ከአላህ። በረከቱን በረካም መፈለግ ነው። واستعانة እስቲዓናም መፈለግ ነው። በአላህ ስም በረከት ማለት ነው። ከአላህ በአላህ ስሞች በረከት ማለት ነው። በአላህ ስሞች በመታገዝ ማለት ነው። بسم الله الرحمن الرحيم ማለት ምን አለበት ማለት ነው? በረካና እስቲዓና። እንዴት በአላህ ስም በረከት በመታገዝ፣ በአላህ ስም በመታገዝ እንዲህ አደርጋለሁ እኮ ልትል ነው። ስለዚህ بسم الله الرحمن الرحيم ለዚህ መንደርደሪያ ነው የምትሆነው ማለት ነው። ከዛ ይቀጥላል። አልሐምዱሊላህ ምስጋና ለአላህ ይገባው። አልሐምዱሊላህ ምስጋና ለአላህ ይገባው። ምን ማለት ነው? አልሐምዱሊላህ አልሐምዱ ማለት ሰናኡን ውዳሴ ነው። ውዳሴ ነው። አልሐምዱሊላህ ማለት ለአላህ ውዳሴ ይገባው ማለት ነው። ስለዚህ والألف አሊፍ አል ስትል ያለችው واللام ላሟም لاستغراق ጭልጥ ለማድረግ ነው። جميع المحامد የምስጋናን አይነት ሁሉ ጥቅልል አድርጎ ለሱ ይገባው ለማለት ነው። ተግባባን አይደል? والألف واللام استغراق ይባላሉ። በቃ كل الحمد ማለት ነው። አልሐምዱሊላህ ማለት كل الحمد ምስጋና ሁሉ أي جميع المحامد ምስጋና ሁሉ በአይነቱ لله ለአላህ የተገባ ነው ይገባው ለሱ ማለት ነው። ተግባባን? አልናት ይህንን استغراق የምታመጣው استغراق ማለት እኮ እንደው ጥቅልልል አድርጎ ማለት ነው። لاستغراق جميع المحامد የምስጋናን አይነት ሙሉ ጥቅልል አድርጎ ለአላህ سبحانه وتعالى ይገባው፣ ለሱ ነው የሚገባው። ተግባባን አይደል? ተግባባን። ይሄ ነው አልሐምዱሊላህ። والألف واللام አል ያለችዋ አሊፍና ላም አል ስትል ያለችዋ لاستغراق جميع المحامد ምስጋናን ሁሉ ሙሉ በሙሉ ጭልጥ ለማድረግ ነው። ጥቅልል አድርጎ ለአላህ سبحانه وتعالى ይገባው ለማለት ነው። ስለዚህ አል ያለችው استغراق እያን ተጠቅማለች ከተባለ جميع المحامد እያላችሁ ነው ፈስሩት። جميع المحامد لله تعالى جميع المحامد ምስጋና ሁሉ አልሐምዱሊላህ أي جميع المحامد وجميع الثناء لله سبحانه وتعالى ለአላህ የተገባ ነው የሚገባው። وأما الجميل ጥሩማ ቆንጆማ الذي لا صنع له فيه ለሱ ምንም እንትን አስተዋጽኦ የሌለው የሆነ مثل الجمال ውበትን ይመስል ونحوه እንዲሁም የዕልም ብቃትን ይመስል ቁንጅናን አቋምን ይመስል فالثناء به يسمى مدحا لا حمدا ሐምድ ሳይሆን መድሕ ነው የሚባለው፣ መድሕ ነው የሚባለው። وأما الجميل ጥሩ ነገር ቆንጆ ነገርማ الذي لا صنع له ምንም አይነት አስተዋጽኦ የሌለው فيه በዛ ቁንጅና ጀሚል ነገር አለ። ጀሚል የሚያምር እቃ የሚያምር ጀሪካ የሚያምር ጀሪካ የሚያምር ቆንጆ ሰው አየ፣ ፈህመኛ ሰው አየ። ይህን ምን አይነት ጎበዝ ነው ስትል ሐምድ አይደለም የሚገባው መድሕ ነው። መድሕ ነው። ታወድሰዋለህ። ያ ቁመናው ቆንጆ፣ ያ የቂርአት አቀባበሉ ቆንጆ የሆነው ሱናው ላይ ጎበዝ የሆነው ምናምን ትላለህ አይደል? ይሄ መድሕ ነው የሚባለው፣ ሐምድ አይባልም። ለምን ብትል لا صنع له فيه እሱ አይደለም አያስገኘው በል ይሄን ያስተብሎ እኮ ነው ቁንጅና የተሰጠው ከሌላ ነው። እሱ ልመር ብሎ አይደለም ተዘጋጅቶ ያማረው፣ በፕሮግራም አይደለም ያማረው። በፕሮግራም አላማረም፣ በፕሮግራምም አይደለም እንደዚህ ጎበዝ የሆነው ቀልጣፋ የሆነው የአላህ ወዲዓ ነው፣ አደራ ነው፣ አላህ ሰጥቶት አስቀምጦበት ነው። ስለዚህ እንዴት ያምራል በል ይሄ ሰውዬ አቋሙ እንዴት ደስ ይላል፣ ፍጥነቱ አንተ በጣም የሚገርም ልጅ ነው ምናምን ትላለህ። የምትገረመው በማን ነው? ይህንን የሰራው ማን ነው? አላህ። ይሄን ሰው ጎበዝ ነው ብለህ ብታወድሰው ይሄ መድሕ ነው እንጂ የሚባለው ማሞገስ ማለት ነው። ዝም ብሎ ሙገሳ፣ እሱ ባልሰራው ነገር ማድነቅ ማለት ነው። ይሄ ማድነቅ ነው የሚባለው። ሰውየውን አይደለም የምታደንቀው ከጀርባ ያለውን ነው። ነገር ግን ሰውየውን እየዘከርክ እየተናገርክ ራሱ የሰራው ስላልሆነ ሐምድ ይባላል። ጎበዝ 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 እንኳንም አማርክ አትለውም። እሱ አይደለም ያማረው። ተገባን አይደል? እንደዚህ የሚል እኮ የለም ጀዝባ ካልሆነ በስተቀር። ጎበዝ ጎበዝ እንኳን እንደዚህ አማርክ አንተ በጣም ችሎታ ፒስ አድርገህ አምርሃል አይባልም። ይሄ የጀዝባ ካልሆነ እንጂ እንደዚህ አይደለም። ስለዚህ وأما الجميل ቆንጆማ الذي ያ لا صنع له ምንም አስተዋጽኦ የሌለው ስራ የሌለው فيه በዛ ቁንጅናው ላይ مثل الجمال ውበትን ይመስል ونحوه ፍጥነትን ይመስል ቅልጥፍናን ይመስል አረዳድ ብቃትን ይመስል አሰጣጥ ችሎታን ይመስል እነዚህ ሁሉ فالثناء به እሱን ብታወድሰው እሱን ማወደስህ በዛ በቁንጅናው በዛ በፈህሙ እሱን ማወደስህ يسمى مدحا ይሄ ሙገሳ ወይ ምንድነው የሚባለው? ማድነቅ ነው እንጂ የሚባለው لا حمدا ማመስገን አይባልም፣ ሐምድ አይባልም። ሐምድ አይገባውማ።
ሐምድ እኮ የሰራው አካል ነው የሚገባው። ማን? አላህ Subhanahu Wa Ta'ala እሱ ነው የሰራው፣ እሱ ነው ሐምድ የሚገባው። ተግባባን አይደል? እንጂ አለበለዚያ በአንድ ነገር ላይ አስተዋጽኦ አሁን ጀሪካ ምን ትለዋለህ? ጀሪካ ቆንጆ ጀሪካ የሚያምር ብሪቅ ወይም ደግሞ ብረት ድስት አየህ እንዴት ታምራለህ በል አትልም። እሱ አይደለም ያማረው የሰራው ነው ያሳመረው። ተግባባን አይደል? የሰው ልጅ እኮ እንደዛው ነው። ያው ይናገራል እንጂ እንደ ብረት ድስቱ እኮ ነው። ብረት ድስቱ ነው። እሱ አይደለም ማን ያማረው እንደዛው እንደ ብረት ድስቱ። እሺ አልሐምዱሊላህ ምስጋና ሁሉ በአይነቱ በይዘቱ ለአላህ Subhanahu Wa Ta'ala እየተገባ ነው። ስለዚህ ሐምድና ሹክር ለምሳሌ አለ። ሹክር ውዳሴ ነው፣ ማመስገን ነው። ሐምድም ማመስገን ነው። ሐምድና ሹክር ልዩነታቸው ይላሉ አህሉል ዒልም። ሐምድ من حيث المتعلق የሚንጠለጠልበትንና መነሻውን ስትመለከት مقابل ኒዕማ የሚሆን بغير مقابل ኒዕማ የሚሆን፣ በኒዕማም አቅጣጫ ይሁን የምታመሰግነው ኒዕማ ባይውልልህም ቢውልልህም ማለት ነው። ስጦታ ቢኖርም ባይኖርም ጠዋት ተነስተህ አልሐምዱሊላህ ትላለህ። የፈለግከውን ነገር ባታገኝም ብዙ አለ። ነዓም የአላህ ኒዕማ እኛ ላይ ብዙ ነገር አለ። ነገር ግን ሐምድ ማለት እግሩን እያጣ እጁን እያጣ አይኑን እያጣ ሰው አልሐምዱሊላህ ይላል አይደል? ሌላ የቀረ ኒዕማ እኮ ብዙ አለ ሙቃቢል የሚሆን። ለማንኛውም ግን ችግር እየመጣበትም አልሐምዱሊላህ፣ የሚፈልገውም እየመጣለት አልሐምዱሊላህ። ለአላህ Subhanahu Wa Ta'ala ምስጋና ሙቃበለ በኒዕማ የሚሆን ያለ ኒዕማ ቀጥታ የሚገባው ነው ሐምድ የሚባል። ይሄ ምን ሐይስ ሙተዓለቅ መነሻውን ሰበቡን ስንመለከት ማለት ነው። የሹክር ደግሞ ሙቃበለ ኒዕማ ብቻ ነው የሚገኘው። ውለታ ለተዋለልህ የምታመሰግነው ምስጋና ሹክር የሚባል ነገር ይስወድቅበታል። ተግባባን አይደል? ኒዕማ ላይ ኒዕማ ውለታ ተውሎልህ የምታደርገው ምስጋና ሐምድ ይባላል። ያለ ኒዕማ የምታደርገው ምስጋና ሐምድ ይባላል። ሐምድ ይሰፋ ይላል ማለት ነው። ሐምድ በኒዕማ ሙቃቢል ይሆናል፣ ያለ ኒዕማ ሙቃቢል ይሆናል ሐምድ። ሹክር ግን በሙቃበለቲ ኒዕማ ነው ማለት ነው። ተግባባን። ومن حيث الآلة ከመሳሪያ አንጻርና ከመገኛ አንጻር ደግሞ ስታይ ሐምድ የሚባለው በምላስ የሚገኝ ነገር ነው። በምላስ አልሐምዱሊላህ ብለህ ትናገራለህ። ሹክር ግን በምላስም ታስገኘዋለህ፣ በቀልብህም ውስጥ ፍስስ የአላህን ኒዕማ አድርገህ ደስታህንና ውስጥ ያለውን ነገር በልብ ትገልጸዋለህ። ሁለት ሶስተኛ በሙሉ ሰውነትህም ትገልጸዋለህ። ረካዓቴን ትሰግዳለህ፣ ሶላት ትቆማለህ፣ ደዕዋ ታደርጋለህ፣ ቂራአት ትቀራለህ። ይሄ ሹክር ነው ለጌታህ ኒዕማ ለውለታው ምስጋና ነው ማለት ነው። በሶስት من حيث الآلة ሶስት መሳሪያ ነው። من حيث الآلة ማን ይሰፋል? ሹክር። ومن حيث السبب ደግሞ ማንኛው ይሰፋል? ሐምድ። እሺ አልሐምዱሊላህ ምስጋና በአይነቱ በይዘቱ ሁሉም ጀሚዑል መሐሚድ ለአላህ ይገባው። ረቢል ዓለሚን የዓለማት ጌታ ለሆነው የዓለማት የፍጥረተ ዓለሙ ጌታ የሆነው ረብ ማለት አረቡ ረብ ማለት ሁወል መዕቡዱ የሚመለክ ማለት ነው። የሚመለክ ያ አዩሃ الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون። يا أيها الناس እናንተ የሰው ልጆች ሆይ اعبدوا ربكم ጌታችሁን ተገዙት። ረበኩም ይኸው الرب هو المعبود اعبدوا ربكم ተብሏል። ተግባባን? هو المعبود الرب ማለት هو المعبود ተመላኪ ማለት ነው። الخالق ፈጣሪ ማለት ነው። الرازق ሲሳይ ለጋስ ማለት ነው። المالك ዋና ንጉስ ተቆጣጣሪ ማለት ነው። المتصرف ነገራቶችን የሚያስተናብር ማለት ነው። مربي جميع الخلق ፍጥረታትን ሁሉ የሚያንከባክብ ማለት ነው። بالنعم በጸጋዎቹ ፍጥረተ ዓለሙን የሚያንከባክብ ማለት ነው። ረብ ማለት ይሄ ነው። ረቢል ዓለሚን የዓለማት ባለቤት የዓለማት ጌታ ነው አይደል የምንለው? هو المعبود الرب ما معنى الرب ብትባል ምንድነው የምትለው? هو المعبود ነው የምትለው ለአላህ Subhanahu Wa Ta'ala። هو المعبود ተመላኪ ማለት ነው። ረቢል ዓለሚን الخالق የዓለማት ፈጣሪ፣ الرازق ዓለማትን ሲሳይ የሚለግስ፣ المالك ዓለማትን የሚቆጣጠር የዓለማት ባለቤት፣ المتصرف ዓለማትን የሚያንቀሳቅስ ማለት ነው። ተግባባን አይደል? ረብ ማለት ይሄ ነው። مربي جميع الخلق ፍጥረታትን ሁሉ የሚያንከባክብ بالنعم በጸጋዎቹ الዓለሚን ረቢል ዓለሚን የዓለማት ባለቤት የዓለማት ንጉስ የፍጥረተ ዓለሙ ፈጣሪ የፍጥረተ ዓለሙ ለጋስ ፍጥረተ ዓለምን የሚያንከባክብ ስትል الዓለሚን ዓለሚን ማለት ምንድነው ከተባለ ኩሉ ማ ሲወላህ ከአላህ ውጭ ያለ ሁሉ ዓለሙን ዓለም ይባላል። ወሆ አላህ Subhanahu Wa Ta'ala ረቡል ጀሚዕ የሁሉም ባለቤት የሁሉም ተቆጣጣሪ ሁሉንም አንቀሳቃሽ ሁሉንም ለጋስ የሁሉም ተመላኪ ይሄን ነው የምትለው ረቡል ዓለሚን። ረቡል ጀሚዕ የሁሉም ተመላኪ ማን ነው?
አላህ የሁሉም ባለቤት አላህ፣ የሁሉም አንቀሳቃሽ አላህ፣ የሁሉም ረዛቅ አላህ። ተግባባን። رب العالمين الحمد لله رب العالمين እስከሚለው አየን። الرحمن الرحيم الرحمن የሰፊ እዝነት ባለቤት የሆነ رحمة عامة ጠቅላይ የሆነች እዝነት ባለቤት የሆነ بجميع المخلوقات መላው ፍጥረተ ዓለሙን የምታዳርስ እዝነት ባለቤት የሆነ ማለት ነው። رحمة عامة رحمة عامة ጠቅላይ የሆነች እዝነት ባለቤት ማለት ነው። ተግባባን። بجميع المخلوقات ለፍጥረታት ሁሉ ለካፊሩም ለሙስሊሙም ለሁሉም ማለት ለፍጥረተ ዓለሙ ተግባባን። የሰፊ እዝነት ባለቤት የምንለው ለዚህ ነው። ሰፊ የተባለውም እኮ እዚህ ዱንያ ላይ አሁን ለሁሉም ነው የሚያዝነው አላህ Subhanahu Wa Ta'ala። ተግባባን። ለሁሉም ካፊሩም እየተጣቀመ እኮ ነው። እየበላ እየጠጣ ሁሉም ነገር እየተንቀሳቀሰ ምን እያለ ነው? ያው የውመል ቂያማ እዛ አላህ Subhanahu Wa Ta'ala ተውሂድን ሰጥቶ ለዛኛው አገር ራሱ ተጠንቀቅ ብሎ ማስጠንቀቂያ መስጠቱ እዝነቱ እኮ ነው አላህ Subhanahu Wa Ta'ala። ረሕመቱን ዓማ ጠቅላይ የሆነች አዳራሽ የሆነች እዝነት የእሷ ባለቤት የሆነ ጀሚዕ المخلوقات ፍጥረተ ዓለሙን ሁሉ። الرحيم ማለት ደግሞ الرحمن ማለት የሰፊ እዝነት ባለቤት አላችሁ ታዲያ ረሕመተን ዓማ ናት ብለናል ጀሚዕ المخلوقات። الرحيم ማለት ደግሞ ረሕመቱን ኻሷ የልዩቱ እዝነት ባለቤት بالሙእሚኒን ለሙእሚኖች ማለት ነው። በሙእሚኖች የተለየችዋ እዝነት ባለቤት ማለት ነው። ተግባባን አይደል? ለሙእሚኖች ለተለየችዋ እዝነት ባለቤት። ረሒም ማለት ለሙእሚኖች ብቻ አዛኝ ነው። ወደሊሉ ቀውሉ ተዓላ ወካነ ቢልሙእሚኒነ ረሒማ አላህ Subhanahu Wa Ta'ala ለአማኞች አዛኝ ነው ይላል። በአዛኞች እንትን አዛኝ ነው ለአማኞች። አሁን ምን አላለም? ወካነ ቢልሙእሚኒነ ረህማና አይደለም ያለው። ወካነ ቢልሙእሚኒነ ረሒማ ነው ያለው። ረሒም የሚለው ለማን አዛኝ ማለት ነው? ረሕመተን ኻሳ ለአማንያኖች ልዩ እዝነት ያለው ማለት ነው። አራህማን እሳ ማለት ለፍጥረተ ዓለሙ አዛኝ ማለት ነው። ይኸው ረህማን ያለው ሰፋ ይላል፣ ለሙእሚኑም ለካፊሩ ሊይዝ ነው ማለት ነው። ተግባባን አይደል? አረሒም ያለው ደግሞ ለሙእሚኖች ብቻ ሊሆን ነው። ስለዚህ ችኛቱ ረሕመተን ኻሳ ባለቤት የልዩቱ እዝነት ባለቤት የሆነ ይላሉ። ተግባባን አይደል? አረህማን የሰፊ እዝነት ባለቤት የሆነ ለማንኛውም ለፍጥረተ ዓለሙ ማለት ነው። ምንም ካፊሩ ተግባባን አይደል? አረሒም ማለት ደግሞ ረሕመተን ኻሳ ቢልሙእሚኒን ለሙእሚኖች ልዩ የሆነች እዝነት ባለቤት የሆነ ማለት ነው። ይሄ አንዱ ተፍሲር ነው። ሌሎች ደግሞ ምን ይላሉ? ከመ ቀይም ረሒመሁላህ አረህማን ማለት ذي الرحمة الواسعة የሰፊ እዝነት ባለቤት ይላሉ። الرحيم ማለት أي الموصل رحمته إلى من يشاء من خلقه ከፍጥረታቱ እሱ ለፈቀደው እዝነቱን አድራሽ ማለት ነው ይላሉ። ግልጽ ነው አይደል? ላይ ያው ሱፊዮችን ብቻ መጠንቀቅ ነው። እነሱ ያው አዛኝ ምናምን ነገር አይሉም። ጸጋ ለጋስ ነው የሚሉት፣ ጸጋ የሚሰጥ ይላሉ። ተሻግረው አዛኝ ካል ማዘን የሚባል የሰው ባህሪ ስለሆነ አላህን አዛኝ ወይም ሩህሩህ ካልነው የሰው ባህሪ ሊይዝብን ነው ይላሉ። ስለዚህ ምን እንበለው? አረህማኒ ማለት ትላልቅ ጸጋ የሚሰጥ፣ አረሂም ትናንሽ ጸጋ የሚሰጥ ነው፣ ስጦታው ነው የሚሰጥ። አዛኝ እንዳትለው ማዘን የምትባል ነገር انفعال ናት፣ ስሜት ናት ነው የሚለው። መንሰፍሰፍ ማለት ይሄ ደግሞ የሰው ባህሪ ነው። ሰው ይሰጣል። አዎ እሱ ምንም አያመልጡም የሌለ እኮ ነው። እንደውም የነበረውን ነገር አስቀምጠው አላህ Subhanahu Wa Ta'ala ያዝናል። እዝነቱ ደግሞ የማንን አይመስልም፣ የፍጥረታትን አይመስልም። ከማ አነ ዛተሁ ተዓላ ላ ተሽበሁ ዘዋት المخلوق ማለት የፍጡራንን ዛቱ የፍጡረታትን የፍጥረት ዓለሙን ዛት እንደማይመስል ሁሉ ሲፋቱም እንደዚህ ሆኖ አይመስልም። ስም ቢያገናኝ እንኳ ማለት ነው፣ በተፍሲሩ ቢገናኝ እንኳ አላህ Subhanahu Wa Ta'ala ዘንድ ያለው ከፍያ ግን አይገናኝም ከፍጥረት ዓለሙ ጋር። ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር። ዝም ብለው ነው የሚዘጋው። የራሳቸው ያወጡት ቃዒዳ ነው። መጀመሪያ ቃዒዳውን ተቅዒድ ሲያደርጉ ቃዒዳውን መሰረቱን ሲያወጡ ቀርጸው ቀርጸው አስቀመጡና እዛ የሚገባላቸውን ያስገባሉ፣ ከዛ ያልገጠመውን ያወጣሉ። መጀመሪያ ያስቀመጡት እነማን ናቸው? ራሳቸው ናቸው ቃዒዳውን ያስቀመጡት። ለዚህ ነው እኮ የተበላሹት። ከዛች ቃዒዳ ከወጣ አንተ ትበላሻለህ። መለኪያው ሐዲስ ቁርአን ሳይሆን መለኪያው ምንድነው? አራእ ሪጃል ነው ያስቀመጡት። የሰዎችን አመለካከት ቂለ ወቃል ማለት ነው። በፍልስፍና የተመሰረተ መሰረት ፎርሙላ አስቀምጠው ነው። ፎርሙላው ጋር የገጠመ ጥሩ ነው፣ ያልገጠመ ግን አስወጣው ነው። وإن دلت الآية أو حديث النبي صلى الله عليه وسلم ቢጠቁም እንኳን አይቀበሉትም።
ለምን ቃዒዳው ጋር አይሄድላቸውም? አስቀመጡት ህግ ጋር ፎርሙላ ጋር አይሄድላቸውም። ለዚህ ነው እንግዲህ ብልሽት ያደረጉ ነገራቶች ሁሉ የተበላሹባቸው ሲመስሉ እና ጀህሚያ ሙዕተዚላ። الحمد لله رب العالمين الرحمن الرحيم مالك يوم الدين። مالك يوم الدين مالك ባለቤት ተቆጣጣሪ የሆነ يوم الدين የጀዛኡን ዕለት የጀዛኡን ቀን يوم القيامة ባለቤት የሆነ يوم الجزاء ማለት ነው። يوم الدين ማለት የክፍያው ዕለት والحساب የምርምሩ ዕለት ባለቤት የሌላውን ጊዜ ባለቤት ነው አላህ Subhanahu Wa Ta'ala። ያ ቀን ግን ትልቅ ቀን ነው። ትልቅ ቀን ነው። ተገናኝቶ የማያውቅ ህዝብ የሚገናኝበት ነው። ሂሳብ የሚካሄድበት ቀን ነው። ግማሹ የጀነት ግማሹ የጀሃነም መሆኑ ብዙ ነገር የሚጋለጥበት ብዙ ነገር የሚመጣበት አላህ Subhanahu Wa Ta'ala ወደ አርሳተል ቂያማ የሚመጣበት ልዩ የሆነ ቀን ነው ይሄ ቀን። ስለዚህ ለዚህ የውሙን ከዛም በኋላ ራሱ ቀን የለም። مالك يوم الدين مالك يوم الدين የጀዛኡ ቀን ባለቤት ተቆጣጣሪ የሆነ ጌታ ለሱ ምስጋና ይገባው ማለት ነው። ተቀበለን አልሐምዱሊላህ ለአላህ ምስጋና ይገባው። ረቢል ዓለሚን ለዓለማት ጌታ ምስጋና ይገባው። አርረህማኒ የሰፊ እዝነት ባለቤት የሆነ አርረሂሚ ከእዝነቱ ደግሞ ለፈለገው ለባሮቹ የሚያደርስ የሆነ ለሱ ምስጋና ይገባው። ማሊክ የውሚዲን የጀዛኡ ቀን የሂሳቡ ቀን ባለቤት የሆነው ጌታ ምስጋና ይገባው። ተቀበለን የውሙል ጀዛኢ ወልሂሳብ የውመ ያ ቀን የውሙል ጀዛኢ ወልሂሳብ የውሙ ኩልን ዩጃዛ ቢዐመሊ ቀን ነው። እያንዳንዱ አካል ዩጃዛ ደሞዙ የሚሰጥበት ዕለት ቢዐመሊህ እንደ ስራው የውሙ ኩልን የእያንዳንዱ አካል ቀን ነው። ዩጃዛ ቢዐመሊህ እያንዳንዱ እንደ ስራው እንትን የሚባልበት ዕለት የዛ ዕለት ባለቤት ነው እንትን ነው ባለቤት ነው አላህ Subhanahu Wa Ta'ala። ረበና إن خيرا መልካም ከሆነ የሰራው فخير ኸይር፣ وإن شرا ሸር ከሆነ ደግሞ የሰራው فشر ያው ዋጋውን የሚያገኘውን ሸር ያገኛል ማለት ነው። የዛ ዕለት ባለቤት የሆነ ጌታ ማለት ነው። يوم كل يجازى بعمله ሁሉም በየስራው የሚመነዳበት ዕለት ባለቤት የሆነ ጌታ يوم الجزاء يوم الحساب ባለቤት የሆነ ጌታ እና ሁሉም እንደ ስራው ደሞዙን የሚያገኝበት ዕለት የዛ ባለቤት የሆነ ጌታ። إن خيرا መልካም ከሆነ ስራው فخير መልካም ነገር ያው ክፍያው ይሰጠዋል። وإن شرا መጥፎ ከሆነ ደግሞ فشر ያው ሸር ዋጋውን ይሰጠዋል። አላህ Subhanahu Wa Ta'ala ካላለፉ ማለት ነው። እንግዲህ ሽርክ ምናምን ነገር ከሆነ ያው የማይታለፍ ጉዳይ። والدليل ለዚህ ማስረጃው ደግሞ قوله تعالى ይህ የአላህ ቃል ነው። ለዚህ ማስረጃው ምን يوم الدين የሚባለው يوم الجزاء ለመሆኑ የክፍያው ቀን ባለቤት يوم الدين ማለት የክፍያው ዕለት የሂሳብ መደራደሪያው ዕለት ባለቤት ለመሆኑ والدليل قوله تعالى وما أدراك ما يوم الدين ይላል። وما أدراك ምን አሳወቀህ? ማን ያሳወቀህ ነገር እኛ ባናሳውቅህ ኖሮ ማን ያሳውቅህ ነበር? ما يوم الدين يوم الدين ማለት ምን እንደሆነ እኛ ባናሳውቅህ ምን ያሳውቅህ ነበር? ثم ما أدراك ከዛስ ምን ያሳውቅህ ነበር? ما يوم الدين يوم الدين ማለት ምን እንደሆነ ማዕናው ማረፊያው ምን እንደሆነ እኛ ባናሳውቅህ ማን ያሳውቅህ ነበር? يوم ቀን ነው። ማን يوم الدين እኛ ባናሳውቅህ ማን ያሳውቅህ ነበር? ይኸው ትርጉሙን እንንገርህ እያለ ነው አላህ። يوم لا تملك ነፍስ የማትቆጣጠርበት ቀን ነው። لنفس ለሌላዋ ነፍስ شيئا ምንንም አስተዋጽኦ የማድረግና የማዳን ስራ የማትሰራበት ማለት ነው። ተግባባን? ያው አላህ Subhanahu Wa Ta'ala ከፈቀደ በኋላ ሸፋዓ ሊኖር ይችላል። ነገር ግን አንዷ ነፍስ ሌላዋን ነፍስ ፊዳ አትሆናትም። አንዷ ነፍስ ሌላዋን ነፍስ አታስጥላትም። ሁሉም እንደየስራው የሚሆንበት ነው። ተግባባን? وما أدراك ምን ያሳውቅህ ነበር? ما يوم الدين يوم الدين ምን እንደሆነ ምን ያሳውቅህ ነበር እኛ ባናሳውቅህ?
ثم ما أدراك ከዛስ ምን ያሳውቅህ ነበር? ما يوم الدين የውሙዲን ምን ማለት ምን እንደሆነ ማን ያሳውቅህ ነበር? እኛ ባናሳውቅህ። يوم ቀን እኮ ነው ያ የውሙዲን የተባለው። لا تملك نفس ነፍስ የማትቆጣጠርበት ዕለት ነው። لنفس ለሌላዋ ነፍስ شيئا ምንንም። والأمر ጉዳዮች ሁሉ يومئذ የዛን ዕለት لله ለአላህ ብቻ ነው የሚሆኑት ማለት ነው። ጉዳዮች ለአላህ ብቻ ናቸው። በቃ እንደው በእንትን እንኳ በተስዊር እንኳ ራሱ እንደው በትውስት እንኳ ለሌላ ለማንም አይሆንም ይባላል። ዛሬ ላይ አሁን የሆነ ችግር ሲደርስበት ወደ አባት፣ ወደ አጎት፣ ወደ አያት፣ ወደ ዘመድ ምናምን ለምትሮጥበት አጋጣሚ ሊኖር ይችላል አይደል? ችግር የውመል ቂያማ ግን ሁሉ ነገር ይህም ራሱ እኮ ሐቂቃው በአላህ እጅ ነው። ነገር ግን ዱንያ ላይ ትንሽ የምትንቀሳቀስባት ነገር ብትኖር ሁሉ والأمر يومئذ لله ነገራቱ ሁሉ ሙሉ በሙሉ የማን ነው? የጌታችን ሱብሓነሁ ወተዓላ በጌታችን እጅ ነው። እሱ ነው የሚፈልገውን የሚምረው፣ እሱ ነው የሚፈልገውን ደግሞ ከአህሉል መዓሲ ከወንጀለኛ ሰዎች የፈለጉትን ይምራቸዋል፣ የፈለጉትን ደግሞ እሱ የፈለገውን ደግሞ እንትን ያደርገዋል፣ ይቀጣል። አላህ ሱብሓነሁ ወተዓላ ማለት ነው። የፈለገውን ይምራል፣ የፈለገውን ይቀጣል። በምን ጉዳይ ላይ? በማዕሲያ በተውሂድማ ማለት ነው። ወልሐዲሱ ዐንሁ ሰለላሁ ዐለይሂ ወሰለም። ስለዚህ ይህ የውሙዲን ማለት የውሙል ጀዛ የዛ የክፍያው ዕለት ለመሆኑ ጠቋሚ የሆነ ሐዲስ አልከይሱ ጮሌ ማለት፣ አራዳ ማለት፣ ብልጥ ማለት፣ በሳል ማለት መን ዳነ ነፍሰሁ ራሱን የተቆጣጠረ ሰው ነው። ወዓሚለ የሰራ ሰው ነው። ሊማ ባዕደል መውት ከሞት በኋላ ላለው ህይወቱ የተዘጋጀ ነው። ወልዓጅዙ አያችሁ፣ ወዓሚለ ሊማ ባዕደል መውት ከሞት በኋላ ላለው ህይወት። ስለዚህ ጀዛ አለ ማለት ነው እንደ ስራ ለዛ እህን ጊዜ የተዘጋጀ እህን ጊዜ የሰራ ማለት እኮ የዛን ጊዜ ክፍያ ደሞዝ ስላለ ነው። ተግባባን? ሊማ ባዕደል መውት። ወልዓጅዙ ሰነፍ ማለት ደግሞ ሰነፍ ማለት የከይስ ተቃራኒ ነው። ጮሌ አራዳ ብለን ነበር። ወልዓጅዙ ሰነፍ ይሄ ፋራ ማለት ምን አይነት ሰው ነው? መን አትበዐ ነፍሰሁ ነፍሱን ያስከተላት ነው። ሀዋሃ ፍላጎቷን ያስከተላት፣ ስትፈልግ በዛው ዝም ይላታል፣ ትሄዳለች፣ ሂጂ ይላታል አብሮ ማለት ነው። መን አትበዐ ነፍሰሁ ነፍስያውን ያስከተላት ነው። ምኗን? ሀዋሃ ፍላጎቷን። ይሄን አምጣ ትለዋለች፣ ይሰጣታል። ይሄን አድርግ ትለዋለች፣ እሺ ይላል፣ ይሰጣታል። ይሄ ነው ሰነፍ፣ የወደቀ የወረደ ዝቃጭ ሰው ማለት ነው። ሰነፍ ማለት ይሄ ነው። ኋላ ቀር። ወተመና ዐለላሂ በአላህ ላይ የተመኘ ነው። አልአማንየ ዝም ብሎ ከንቱ ምኞትን ማለት ነው። ከንቱ ምኞትን የሚመኝ ቁጭ ብሎ አልጋው ላይ ተኝቶ ሐራሙን እየሰራ እያጭበረበረ እያድበሰበሰ ጀነትን አህያ ያስርበት ይላል። ጀነትን ሰርቶ ሰርቶ አህያ ያስርበት እንገባለን እባክህ ዝም ብለው። ይሄ ጨካኝ ቃል ብቻ ሁላ ይላል። ቂልነቱ ነው። እንደውም ዑለማዎች ምን ይላሉ? አንተ ከምትገባበት አህያ ቢገባበት ይሻላል ጀነትን። ለምን? አህያ ለመጫን ተፈጠረች፣ እየተጫነች ነው። አንተ ግን የተፈጠርከው ለተውሂድ ነበር። ተውሂድን ትተህ ሌላ ዱርዬ ሆነሃል። ጫካ ላልተፈጠረለት ማለት ነው። ግመል እኮ አሁን ለተፈጠረለት ሆኗል። አህያም ለተፈጠረችለት ሆኗል። እሱ እኮ ማሳነሱ ነው። አህያ ያስርበት ይላል። ለተፈጠረለት ካልሆነ እኮ ከእንስሳ በታች እኮ ነው የሚሆነው አይደል? ከእንስሳ በታች እንስሶች እኮ ወደ አፈርነት ይቀየራሉ። የሰው ልጅ ግን ግልጽ ነው አይደል? رواه الإمام أحمد والترمذي وابن ماجه والحاكم عن شداد بن أوس ይዘው ዘግበውታል። صححه الحاكم ولم يوافقه الذهبي ذهبي ግን ይህን አልተስማሙ። ሐዲሱን ወደ ضعيፍነት ያመጡታል። والمعنى معنى والله أعلم الله يوقنا أن العاقل المتبصر أن العاقل አእምሮ በሳል المتبصر አርቆ ተመልካች ማለት ነው። አርቆ አሳቢ متبصر የነገራቶች እንትን ያለው ማለት ነው። እይታ ምልከታ ያለው ሰፊ ግምት ሰፊ አስተሳሰብ ያለው ሰው እይታው የሰፋ ማለት ነው። متبصر ማለት ነው። ነገራቶችን በአጽንኦት እንደው በአጽንኦት ምን የሚል የሚመለከት ሰው ማለት ነው። ለዚህ እኮ ነው ጮሌ ማለት እኮ እንደዚህ ነው። አይ ይሄን ካደረከው እኮ እንደዚህ አይነት ነገር እንትን ይሄን ካደረከው ይሄ ይመጣል፣ ይሄ ከሆነ እንደዚህ ይሆናል፣ ይሄ እንደዚህ ይሆናል። ከየአቅጣጫው ምን ያደርጋል? اعتبار ያደርጋል፣ ይመከራል። አሁን እኮ ለአኺራችን መዘጋጀት አለብን። አላህ እንደዚህ ብሎናል፣ እንደዚህ አድርጓል እያለ ከቁርአኑም ከሐዲሱም من أقوال العلماء እያዘ متبصر ሰው አለ። متبحر في العلم እውቀት ላይ በደንብ አትኩሮትና አጽንኦት ያለው أن العاقل አንድ በሳል المتبصر አርቆ አሳቢ ወይንም ደግሞ በጥሩ ተመልካች እውቀት ያለው الأمور ነገራቶችን الناظر ተመልካች የሆነ في العواقب የወደፊትን አዋቂቦችን ትኩረት የሚሰጥ من حاسب نفسه። ይሄ ነው እንግዲህ أن العاقل المتبصر في الأمور الناظر في العواقب ነው የምትለው። ተግባባን? أن العاقل በሳል المتبصر አርቆ አሳቢ في الأمور በነገራቶች الناظر ተመልካች في العواقب አቂባን ኧረ ይሄ ነገር ፍጻሜው ጥሩ ሊሆን ይችላል ላይሆን ይችላል የሚል ማን ነው? من حاسب نفسه ነፍሱን የተቆጣጠራት ሰው ነው። ይሄ ነው ناظر في العواقب متبصر عاقل ማለት ይሄ ነው። በሳል አርቆ አሳቢ አርቆ ተመልካች ማለት ነው። من حاسب نفسه ራሱን የፈተሸ ነው። وأدبها እዚሁ ስርዓት ያስያዛት፣ واستعبدها እዚሁ ተገዢ ያደረጋት ነው። ተገዢ ያደረጋት ማለት ምንድን ነው? ጀማዓ ልሂድ ይላታል። ኧረ ተው እንደዚህ እኮ ነው እንደዚህ እኮ ነው ትላለች። ድምፁ አይሰማም እንጂ እጅ ታባሽ ነው ጣት አድርጓት ይሄዳል። استعبدها እንደዛ አድርጊ ስላት እሺ በቃ አንተ እንዳልክ ትለዋለች ነፍስየው። የዛን ጊዜ ምን አድርጓታል? ባሪያ አድርጎ ይዟታል ማለት ነው። አለበለዚያ እሷ ባሪያ ታደርገዋለች። من أتبع نفسه هواها ጅል እኮ እንደዚህ ሙዚቃ አዳምጥልኝ ትለዋለች አይደል? እሺ ሙዚቃ ቁጭ ብሎ ይኮመኩማል። ስለዚህ የነፍስየው የስሜቱ ጀለቢያ ሆኗል ማለት ነው። ሌላው እኮ ዝም ብሎ መንከራተት እኮ ነው። እሷ ናት ይዛው የምትሄደው ግመል ማለት ነው። በቃ ቀጫውን ይዛ ትጎትተዋለች ወደፈለገችበት። ምን ሲያደርጋት ነው እንደዛ የምታደርገው? የሚከተላት ከሆነ ነው፣ የሚቆጣት ከሆነ፣ የሚቀጣት ከሆነ፣ ባሪያ የሚያደርጋት ከሆነ እሷ ባለችው ሳይሆን እሱ ባለበት ሸሪዓ ባለበት ያውላታል። ሰዎች እኮ ነፍስያቸው መቆጣጠር የማይችሉ እኮ አሉ። የነፍስያው ባሪያ ማለት እኮ ነው። ራሱ ሰውየው ነፍስያው ጣዖት የምትሆንበት እኮ ሰው አለ። ሄዶ ወደዚህ ትለዋለች፣ እሺ ይላል። ሐራም ስራ እሺ፣ ሙዚቃ ስማ እሺ፣ ሽርክ ቦታ እንሂድ እሺ፣ እንደዚህ እናደርግ እሺ። እሷ ደስ አለባት ቦታ ይሄዳል። ስለዚህ ምንድነው እሱ استعبدته نفسه ነው የሚባለው። ይሄ ነፍስያው ባሪያ አድርገው ይዘዋለች ማለት ነው። ነፍስያው የሆነ ነገር ሐራም ነገር ስትፈልግ ምን ያደርጋታል? እሱ ነፍስያው ሐራም ነገር ስትፈልግበት፣ ሐራም ስትፈልግበት አላደርግልሽም ይላታል። ዋጅብ ነገር ደግሞ ታው ስትለው አድርጊ ይላታል። ይቀጠቅጥ ይቀጠቅጥ ይቀጠቅጥና መጨረሻ ላይ በቁጥጥሩ ስር ያደርጋታል። ከዛም በኋላ የሸሪዓ ተገዥ ያደርጋታል። ይሄ ነው በሳል ማለት። من حاسب نفسه ነፍሱን የተመራመረ፣ وأدبها የተቆጣጠራት ስርዓት ያስያዛት፣ واستعبدها ባሪያ አድርጎ የያዛት፣ وقهرها ያሸነፋት። ይሄ ነው በሳል አርቆ አሳቢ። حتى تصير እስከምትሆን مطيعة የእሱ ታዛዥ፣ منقادة ለእሱ አጎብዳጅ እስከምትሆን፣ لا تخالفه البتة በጭራሽ የማትቃረነው እስከምትሆን ድረስ እንደዚህ ነፍስያውን የቀጣ ይሄ ነው በሳል عاقل፣ ይሄ ነው متبصر አርቆ ተመልካች፣ ይሄ ነው ناظر في العواقب አርቆ አሳቢ የሚባለው ይሄ ነው። وعمل የሰራ لما بعد الموت ከሞት በኋላ ላለ ህይወት የሰራ ይሄ ነው። قبل نزوله بغتة ድንገት ህመምና ድንገት አይቀሬ ከመምጣቱ በፊት ማን ሞት قبل نزوله بغتة ليكون እንዲሆን على نور من ربه በጌታው ብርሃን ላይ እንዲሆን فاستعد له ለዛን ዕለት የተዘጋጀ ይሄ ነው በሳል ማለት። والعاجز ሰነፍ ፋራ ሰነፍ ዝም ብሎ ተቀምጦ ክብረትን የሚፈልግ ዝም ብሎ ቁጭ ብሎ ተኝቶ ሩዝ በስጋው እየበላ ጀነት የሚፈልግ ዱዳ እንደዛ አይነት አለ። والعاجز المقصر በነገራቶች ላይ ምን ያደረገ ማለት ነው? مقصر አጉዳይ في الأمور ነገራቶችን የሚቀናንስ አጉዳይ፣ ዋጅባቶችን በአሟልቶ አይሰራ፣ ሙሐረማትን ከሁሉ አይጸዳ مقصر ነው። مقصر ማለት እኮ ከሐራም የተወሰነ ይርቃል፣ የተወሰነ ይሰራል። ከዋጅብ ደግሞ የተወሰነ ይሰራል፣ የተወሰነ ይተዋል። ይህ مقصر ዒባዳ مقصر في الأمور በነገራቶች ላይ ምን ያደረገ ማለት ነው? የተንጓደደ ማለት ነው። مقصر ማለት የቀነሰ ያጓደለ ማለት ነው። من أتبع نفسه ይሄ ነው እንግዲህ በነገራቶች ላይ ያጓደለ من أتبع نفسه ነፍስየውን ያስከተላት ነው። هواها ፍላጎቷን ጉምዠቷን የተከተላት እንደዛ አድርግልኝ ስትለው فلم يكفها ያልገደባት فلم يكفها እንድትቆጠብ ያላደረጋት عن الأهواء ከዝንባሌዋ والشهوات ከፍላጎቷ እንድትቆጠብ ያላደረጋት ይሄ ነው ሰነፍ ማለት ነፍስየው።
ولم يمنعها ያልከለከላት ነፍስያውን عن مقارفة المحرمات أي عن مقارفة المحرمات ማለት እንድትሰራ እንትንን ሐራምን ነገር ከመስራት ያልቆጠባት ማለት ነው። ሙቃረፋ ማለት መስራት መፈጸም ማለት ነው። ተግባባና? عن عمل المحرمات እኮ ማለት عن فعل المحرمات عن كسب المحرمات ሙሐረማትን ከመስራትና እሱን ከመፈጸም ያልቆጠባትና ያልገደባት ማለት ነው። ዓጅዝ ማለት ይሄ ነው። فلم يكفها ያልከለከላት ያልገደባት عن الأهواء ከዝንባሌ والشهوات ከስሜታዊ ነገራቶች ነፍስያውን ያልቆጠበ ولم يمنعها ያልከለከላት ሀይ ያላላት ኧረ እባክሽ ረፊ ያላላት عن مقارفة المحرمات ሙሐረማትን ከመዳፈር ያልከለከላት ይሄ ነው ሰነፍ ማለት። ሰነፍ ማለት ይሄ ነው። ሰነፍ ማለት ይሄ ነው። ምክንያቱም ነፍስያ የምትባል ነገር النفس كالطفلة الصغيرة እንደ ትንሽ ህፃን ልጅ ናት ብለዋል። እንደ ትንሽ ህፃን ልጅ إذا فطمتها انفطمت وإذا تركتها وإذا أرسلتها استرسلت። እንደ ህፃን ልጅ ናት ነፍስያ፣ እንደ ህፃን ልጅ ናት። ው ብላ ታለቅስብሃለች አይደል? ህፃን ልጅ አምጣ ብስኩት ትልሃለች። እሬ ስትል ከሌለህ ማስለመድ የለብህም። የማትችለው ነገር ላይ ከመዋሸት ከመቀባጠር ምናምን የለም፣ በቃ የለም፣ አለቀ። አልቅሳ ሲደክማት ትተው እንጂ ስታለቅስ የምትሰጥ ከሆነ፣ ስታለቅስ የምትሰጣት ከሆነ ለቅሶ የጀመረች ዕለት አትበርድልህም። ያንን ያስለመድከውን እስካልሰጠህ ድረስ ተግባባን። አሁንም ነፍስያ አንድ ጊዜ የሆነ ነገር ፍላጎት ስትፈልግ ካሟላህላት፣ ሁለተኛውንም ካሟላህላት፣ ሶስተኛ ካሟላህላት አለቀ። ባሪዋ ነህ። ካላሟላህላት አተውህም አተውህም። እንደ ህፃኗ ልጅ ማለት ነው። ገብቷችሁ ከሆነ ህፃን ያስቀኛል። ወመአ ዛሊክ ከዚህ ጋር ከሐራም ነፍስያውን ካለመቆጠብ ጋር ከስሜት ካለመቆጠብ ካለመግታት ጋር መዓ ዛሊከ ኩልህ አሁን ካልነው ሁሉ ጋር ይሄንንም ጉድለት ይሄንንም እንከን ከማምጣቱ በተጨማሪ ይሄ ጅን የተመና አለላህ አልአማንየ በአላህ ላይ ከንቱ ምኞት ይመኛል። ይሄን ሁሉ ወንጀል እየሰራ ደግሞ ይመኛል። እያጠፋ እኮ ወይ እንደው አጠፋሁኝ ያ አላህ አንተ ማረኝ እንጂ መደንገጥም እኮ አለ። እያጠፋ እያጨማለቀ ብዙ ነገር እየሰራ ደግሞ የተመና አለላህ አልአማንየ። እዛ አቢዶቹ ቀን እየተገዙት ሌሊት እየተገዙት ያለቅሳሉ። እሱ ወንጀል እየሰራ ጀነትን ይመኛል። ተግባባን አይደል? ይሄ እኮ የቃሚ ቅዠት ማለት ነው። የሚቅም ሰው አሁን ምን ያደርጋል? ፒያሳው ላይ ነው ህንጻ የምገነባው አይደለም፣ ላይ ጦሳ ስር ይለዋል። በቃ አሁን ፕላናቸውን አውጥተው መኪናው ተገዝቶ የቤት መኪናው ቪላ ቤቱ ተሰርቶ በቃ ልጆቹ ቦታ ቦታ ይዘውለት ሁሉንም ጨርሶ ጫት ቅሞ እስከ እንትኑ እስከሚሰክንለት ድረስ ፕሮግራሙን አውጥቶ ይጨርሳል። እንደዚህ አይነት ቂል አለ። ሳይሰራማ ነው ቁጭ ብሎ ቤት ውስጥ እየቃመ እኮ ነው ኮካኮላውን እየተጋተ ቤት ውስጥ ተቀምጦ ነው እንግዲህ ምን የሚመኘው ፒያሳው ላይ ህንጻ ማለት ነው። እንደዚህ የተመና ቂል ማለት ነው። ይሄ እኮ የቂል ቂል እኮ ነው። ሻል ያለ ቂል ቢያገኘው ቂል ይለዋል ማለት ነው። مع ذلك كله يتمنى على الله الأماني በአላህ ላይ ከንቱ ምኞቱን ይመኛል። فهو ይህ ሰው مع تفريطه ከማጓደሉ ጋር في طاعة ربه ጌታውን መገዛትን ከማጓደሉ በተጨማሪ واتباع شهواته ስሜቱን ዝንባሌውን ከመከተሉ ጋር لا يعتذر ከጌታው ይቅርታን አይጠይቅም። بل يتمنى على الله እንዲያውም በአላህ ላይ ይመኛል። أن يعفو عنه ይቅር እንዲለው ሳይደነግጥ። ويعد نفسه ራሱን ቃል ኪዳን ይገባላታል። በማን? بكرم المولى በአላህ سبحانه وتعالى ቸርነት አይዞሽ ይላታል፣ ቃል ይገባላታል። ويعد نفسه ለራሱ ቃል ይገባላታል። ማነው የሚገባላት? እሱ ራሱ በጌታው ችግር የለም አይዞሽ ይላታል። ምንም ጣጣ የለም ጌታችን بكرم المولى ورحمته የጌታን እዝነትንና የመውላን የታላቁን የልዑሉን ጌታችንን የአላህን سبحانه وتعالى ን እዝነት የእሱን ቸርነት ምን ያደርጋታል? ቃል ኪዳን ይገባላታል። አላህ እኮ ቸር ነው ይላታል። ቸር ነው። ምንም ብትሰሪ ብትከተይ ሙዚቃውን፣ ሽርክያቱን፣ ቢድዓውን ብታጨማልቂ ምንም ችግር የለም። አላህ እኮ እዝነቱ ሰፊ ነው ተብሏል። ምንም ችግር የለም ዑለማዎች ይላሉ እያለ ያዘናጋታል። ይህን ቃል ይገባላታል። አላህ አዛኝ ነው፣ አይዞሽ እንደው ጨክኖ ይህን ገላ ያቃጥልም እንዳትጨነቂ። ይህን ቃል ኪዳን የሚገባው ራሱ እያጠፋ ራሱ ቃል ኪዳን ወላ ሸከ ምንም ጥርጥር የለም አነ ሀዛ ይህ ይህ غاية الجهل የመሀይምነት ጣራው ነው። ይሄ ጥጉ ይሄ ነው የመሀይምነት። እንግዲህ ከዚህ በላይ ምን መሀይምነት አለ? ከሞት ውጭ የሚበልጠው ነገር የለም። ይሄ በቃ የመሀይሞች የቁንጮ ጣራው ላይ ያለው እንግዲህ ይሄ ነው። ሰውየው ሐራም እየሰራ መደንገጥ እያለበት ሐራም እየሰራ ጌታሽ ይምርሻል ማለት አለቀ በቃ እኮ ይናገራል እንጂ የመጨረሻ ከእንስሳትም በታች የዘቀጠ ሰው ነው ማለት ነው። بل هم أضل የሚለው እኮ አላህ Subhanahu Wa Ta'ala እኮ ነው። أولئك كالأنعام ይላቸዋል። እነዚህ እንደ እንስሳ ናቸው ይልና بل هم أضل እንደውም ከእንስሳ ይቀማሉ፣ ከዛ በታች ናቸው ይላል። ይሄ የሰው ልጅ ሲወርድ ምን ድረስ እንደሚወርድ እንስሳ ድረስ አይደለም፣ ወደ እንስሳነት ወደ በሬና ወደ ላምነት ተመለሰ አይደለም የምትለው፣ ከበሬና ከላም በታች ነው መቀመቅ የወረደው። እንደዚህ ነው የሰው ልጅ ሲወርድ። የተፈጠሩለትን ዓላማ መሳታቸው እኮ ነው ከእንስሳ በታች ያደረጋቸው። ولا شك ምንም ጥርጥር የለም أن هذا ይህ አስተሳሰብ غاية الجهل የመሀይምነት ጣራው ጥጉ ነው። والحمق የሞኝነት የቂላቂልነት ጥጉ ነው። ይሄ ነፈስ፣ ይሄ ጅል፣ ቂል፣ ሞኛ ሞኝ፣ ቀውላላ ሁሉንም በለው እንደዚህ አይነት ሰው ማለት ነው። አለ ነው። أورده الله أورده الشيطان ወይ ሸይጣን መልሶት ነው። في قالب الدين نعوذ بالله منه ገልብጦት ሸይጣን ተገባናል። የት አደረስን? አሁን ይሄ ነው እንግዲህ የየውሚዲን ባለቤት የሆነ ጌታ አላህ። ስለዚህ ለየውሚዲን ምን ማድረግ አለብን ማለት ነው? መዘጋጀት አለብን የጀዛ ዕለት ስለሆነ እያሉ ግልጽ ነው አይደል? ይሄ